ከኢአማኒ ወደ አማንያን የተጠመቀው ይህ ኢትዮጵያዊ ሊቅ የማኅሌተ ጽጌ ደራሲው ድንግል ማርያምንና ልጇን በአበባና በፍሬ እየመሰለ የሚያመሰግነውን ማኅሌተ ጽጌን የደረሰው ይህ ታላቅ ሰው። ስለዚህ ታላቅ ሊቅ ያልተነገረላቸውን ታሪካቸውን ይዘንላችኋል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድትወዳጁኝ እየጋበዝኩ ወደ ታሪኩ ወስዳችኋለሁ። ሊቁ አባ ጽጌ ድንግል ወይም ጽጌ ብርሃን። ሊቁ አባ ጽጌ ድንግል ወይም ጽጌ ብርሃን የማኅሌተ ጽጌ ደራሲ፣ ቅድስት ቤተ ክርስቲያናችን ለጸሎት፣ ለምስጋና፣ ለልመናና ምዕመናኖቿን ለማስተማር ከምትጠቀማቸው የመዝሙርና የጸሎት መጻሕፍት መካከል አንዱ በ14ኛው መቶ ክፍለ ዘመን በተነሱት ሊቅ በአባ ጽጌ ድንግል የተደረሰው ማኅሌተ ጽጌ ነው። ማኅሌተ ጽጌ ግጥማዊ አካሄድ ያለው ድንቅ ኢትዮጵያዊ ድርሰት ነው። ይህ ድርሰት በማንኛውም ጊዜ የሚጸለይ ቢሆንም በተለየ ሁኔታ በቤተ ክርስቲያናችን አገልግሎት የሚውለው ከመስከረም 26 ቀን እስከ ህዳር 5 ቀን ድረስ ባለው የእመቤታችን የቅድስት ድንግል ማርያም ከልጇ ጋር ወደ ግብጽ ብሎም ወደ ኢትዮጵያ መሰደድና መንከራተትን የሚያሳስብ ዘመን ነው። በዚህ ወቅት በየሳምንቱ ቅዳሜ ለእሁድ አጥቢያ ሌሊት የሚደረስ ምስጋናና ጸሎት ነው። አባ ጽጌ ድንግል ወይም ጽጌ ብርሃን በ14ኛው መቶ ክፍለ ዘመን የነበረ ሊቅ ሲሆን አባ ጽጌ ድንግል ወይም ጽጌ ብርሃን ሀገሩ ይፋት፣ ሃይማኖቱ ኦሪት ነበር። በንጉሥ ሰሎሞን ፈቃድና በካህኑ ዘካርያስ መሪነት የብሉያት መጻሕፍትን ከዕብራይስጥ ወደ ግዕዝ ተርጉመው ሊያስተምሩ ታቦተ ጽዮንን ከኢየሩሳሌም ይዘው ወደ ኢትዮጵያ ከመጡትና የብሉያት መጻሕፍት ሊቃውንት ከነበሩት ከ318 ሌዋውያን ወይም ከቤተ እስራኤላውያን ነገድ ነው። የተወለደውም በሰሜን ሸዋ በይፋት አውራጃ ውስጥ ሲሆን በመጀመሪያ ኢአማኒ ወይም ያላመነና ያልተጠመቀ ነበር። ከዕለታት አንድ ቀን ይህ ሰው በወጣትነት ዕድሜው አውሬ ለማደን ወደ ጫካ ሄደ። ጫካዋም በዚያች በይፋት አውራጃ የምትገኝና ልዩ ስሟ ደንሰን ወይም ገዳመ ደንሰን ትባላለች። በጫካዋ ውስጥም ፎቶዋ በጽጌረዳ አበባ የተከበበና ያጌጠ እጅግም ደስ የምታሰኝ የእመቤታችን የቅድስት ድንግል ማርያምን ስዕል አይቶ በስዕሏ ውበት እየተደነቀ ስዕሏን ሲመለከት እንደሱ ያልተጠመቀ ጓደኛው መጥቶ ምን እየፈለክ ነው? የክርስቲያኖችን ስዕል ነውን? ብሎ ለድንግል ማርያም ምስጋና ይግባትና በያዘው በትር ስዕሏን ሲመታት ወዲያውኑ ተቀስፎ ሞተ። ከዚህ በኋላ ክንፎቹ በጽጌረዳ አበባ ያጌጡ የመሰለ መልአኩ ቅዱስ ሩፋኤል በነጭ ወፍ ተመስሎ ወደ እሱ መጥቶ አንድ ቀይ መነኩሴ እስኪመጣ ድረስ ይህችን ስዕል ጠብቃት ብሎ በሰው አነጋገር ነግሮት ተሰወረ። የአቡነ ዜና ማርቆስ የገድል መጽሐፍ እንደሚናገረው ካህን ከነበረው ከአባቱ ከዘራ ዮሐንስና ከእናቱ ማርያም ዘመዳ በ1262 ዓመተ ምህረት ህዳር 24 ቀን በሰሜን ሸዋ ግዛት በሚገኘውና ልዩ ስሙ ኢትሳ ቅዱስ ሚካኤል በሚባለው አጥቢያ የተወለደው አቡነ ዜና ማርቆስ ደብረ ብስራት ከሚባለው ገዳም ወደ ይፋት መጥቶ ትወፅእ በትር እመስርወ እሴይ ወየዐርግ ጽጌ እምኔሃ እያለ በግዕዝ ቋንቋ ሲያነብ አባ ጽጌ ድንግል በሰማ ጊዜ አባቶች አይሁድ የነቢያትን ትንቢት ንባቡን አስተምረውኛል፣ አውቀዋለሁ፣ ትርጉሙን ግን አላውቅምና ተርጉምልኝ አለው። አቡነ ዜና ማርቆስ ሲተረጉምለት እንዲህ አለ። ትወፅእ በትር እምስርወ እሴይ የሚለውን ከእሴይ ነገድ የሕይወት በትር የሆነች እመቤታችን ቅድስት ድንግል ማርያም ትወለዳለች ማለት ነው። ወየዐርግ ጽጌ እምኔሃ የሚለው ንባብ ደግሞ እመቤታችን ተወልዳ ከእርሷ ጌታ በድንግልና ይወለዳል፣ ከጌታም ክብር ይገኛል ማለት ነው። ይህም ጌታ ተወልዶ ትንቢቱ በእውነት ተፈጽሟል ብሎ ተረጎመለት። አባ ጽጌ ድንግልም በዚህ ትርጉም ደስ ተሰኝተው አባት ሆይ መልካም ነገርን ተናገር ካለውና ስዕሏ ወዳለችበት ቦታ ወስዶ በጫካ ውስጥ ያያትን ስዕል ጓደኛዬ በያዘው በትር ሲመታት ወዲያውኑ እንደተቀሰፈና ክንፎቹ በጽጌረዳ አበባ ያጌጡ አንድ ነጭ ወፍ ወይም ቅዱስ ሩፋኤል ወደ እርሱ መጥቶ ቀይ መነኩሴ እስኪመጣ ድረስ ይህችን ስዕል ጠብቃት ብሎ በሰው አነጋገር ያነጋገረውን ሁሉ ነገረው። አቡነ ዜና ማርቆስም ከስዕሏ የተደረገውን ታምር ሰምቶ እጅግ ደስ አለውና በል በመጀመሪያ እመቤታችን በድንግልና በወለደችው በፈጣሪ ልጇ በኢየሱስ ክርስቶስ እመን። ይህችን ስዕል ያስገኘ ሰማይና ምድርን በውስጣቸው ያለውንም ሁሉ የፈጠረ እሱ እንደሆነ እወቅ አለውና በአብ በወልድ በመንፈስ ቅዱስ ስም አጥምቆ ጽጌ ብርሃን ብሎ ሰየመው።
ከዚህ በኋላ ስዕሏን በገዳመ ደንሰን ደብረ ብስራት ወደሚባለው ገዳም ወስዶ በዘመነ ጽጌ ጥቅምት 1 ቀን በክብር አስቀመጣት። የምትከበርበትንም ቀን ጥቅምት 3 ቀንና ሰኔ 8 ቀን አደረገ። አቡነ ዜና ማርቆስ ጽጌ ብርሃንን ለማዕረግ ምንኩስና በቃው። የአባ ጽጌ ብርሃን ጽጌ ድንግል የሚል ቅጽል ስም አለው። በማህሌት አገልግሎት ጊዜም ታላቁ ጻድቅ አቡነ ዜና ማርቆስ ቤተ ክርስቲያኒቱንና ስዕሏን እየዞረ ሲያጥን እመቤታችን የካህናቱን አገልግሎት እንደምትባርክ ካህናቱ በግልጽ ይረዱ ነበር። አባ ጽጌ ብርሃንም ከመጠመቁ በፊት በአባቶቹ በአይሁድ ስርዓት እያለ የብሉያት መጻሕፍትን የተማረ ነበር። የሐዲሳት መጽሐፍ ትርጓሜን ግን ከአቡነ ዜና ማርቆስ ተማረ። እስከ ምድር ዳርቻ ላሉ አሕዛብ ሁሉ የድህነት ምክንያት ትሆኑ ዘንድ ብርሃናቸው መምህራቸው አደረግኳችሁ ብሎ ጌታ ነቢዩ ኢሳይያስንና ሐዋርያው ቅዱስ ጳውሎስን እንደመረጣቸው ኢትዮጵያዊ ጻድቅ አቡነ ዜና ማርቆስ ስብከተ ወንጌልን እንደ ዕለት ጉርስና እንደ ዓመት ልብስ አድርጎ መላ ኢትዮጵያን ዙሮ አስተምሮና ባርኮ የዕድሜ ባለጸጋ ሆኖ በተወለደ በ140 ዓመት በ1402 ዓመተ ምህረት ታኅሳስ 3 ቀን ዓርብ ጧት አረፈ። አባ ጽጌ ብርሃን በወሎ ክፍለ ሀገር በወረኢሉ አውራጃ ልዩ ስሙ ደብረ ሐንታ ለሚባለው ገዳም የሕግ መምህር ሆኖ ከተሾመና ከጓደኛው ከአባ ገብረ ማርያም ጋር እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በመሆን እመቤታችንና ፈጣሪ ልጇን በጎ በጎ መዓዛ ባላቸው አበባዎችና ፍሬዎች እየመሰለ የሚያመሰግነውን ማህሌተ ጽጌ የተባለውን ድርሰት በአባቷ በዳዊት መዝሙር መጠን 150 አድርጎ ደረሰ። ፍሬ ከአበባ አበባ ከፍሬ እንደሚገኝ ሁሉ ማህሌተ ጽጌ እመቤታችንን በአበባ ጌታችንን በፍሬ ወይም እመቤታችንን በፍሬ ጌታችንን በአበባ እየመሰሉ የሚያመሰግኑበት ምስጋና ነው። ሰቆቃወ ድንግል ማለት እመቤታችን ከልጇ ከመድኃኔዓለም ከአረጋዊ ዮሴፍና ከሰሎሜ ጋር በስደቷ ወቅት ያየችው መከራ፣ ለቅሶ፣ ዋይታ የሚዘከርበት የማህሌተ ጽጌ አርኬ ነው። ፍቅር ለባልንጀራው ክፉ የማያደርግ የሕግ ፍጻሜ ነውና አባ ጽጌ ብርሃንና አባ ገብረ ማርያምም የዘመነ ጽጌን የማህሌት አገልግሎትን ሳይለያዩ በሰላምና በፍቅር በአንድነት አገልግለዋል። ማለትም አንድ ዓመት በአባ ገብረ ማርያም የክረምት መውጫና የዘመነ ጽጌ ዋዜማ በሆነው መስከረም 25 ቀን ከደብረ ሐንታ መጥቶ ገዳመ ጽጌ ወይም ደብረ ብስራት ገብቶ ከመስከረም 26 ቀን እስከ ህዳር 5 ቀን ያለውን የዘመነ ጽጌ የ40 ቀን አገልግሎት ከአባ ጽጌ ብርሃን ጋር ፈጽሞ ህዳር 8 ቀን ወደ ደብረ ሐንታ ይመለሳል። በሚቀጥለው ዓመት ደግሞ አባ ጽጌ ብርሃን ከገዳመ ጽጌ ወይም ከደብረ ብስራት ወደ ደብረ ሐንታ ሄዶ እንደዚሁ እንደ አባ ገብረ ማርያም 40ውን ቀን አገልግሎ ይመለሳል። እኒህ ሁለቱ ቅዱሳን ሊቃውንትም ታሪኩ ከላይ እንደተገለጸው እንዲህ እያደረጉ እስከ ዕለተ ዕረፍታቸው ድረስ በፍቅርና በትሕትና ሲያገለግሉ ኑረዋል። የቅዱሳን አባቶቻችን ረድኤት በረከታቸው ይደርብን፣ አሜን።